የወጣቶችን የኢኮኖሚ ተጠቃሚነት ለማረጋገጥ እየሰራ መሆኑን በምዕራብ ጎንደር ዞን የመተማ ወረዳ ስራና ስልጠና ጽሕፈት ቤት አስታወቀ። ጽሕፈት ቤቱ በወረዳው ከሚገኙ የምግብ ስርዓት ማጠናከሪያ ፕሮግራም ፕሮጀክቶች ጋር በመተባበር በማህበር ለተደራጁ 15 ወጣቶች 37 የድልብ በሬዎችን አስረክቧል። ቴዎድሮስ ደሴ።
በምዕራብ ጎንደር ዞን የመተማ ወረዳ ስራና ስልጠና ጽሕፈት ቤት ወጣቶችን በተለያዩ እድገት ተኮር የስራ ዘርፎች በማሳተፍ የኢኮኖሚ ተጠቃሚነታቸውን ለማረጋገጥ በትኩረት እየሰራ ይገኛል። በበጀት ዓመቱ ከ6000 በላይ ለሚሆኑ ወጣቶች የስራ ዕድል ለመፍጠር አቅዶ እስካሁን ከ5800 በላይ ለሚሆኑ ወጣቶች የስራ ዕድል መፍጠሩን የወረዳው ስራና ስልጠና ጽሕፈት ቤት ኃላፊ አቶ መላኩ ሞላ ነግረውናል።
የተፈጠረበት የስራ ዕድል በማኑፋክቸሪንግ ዘርፍ፣ በልብስ ስፌት ወይም በ garment፣ በጣውላ፣ በፈርኒቸር፣ በኮንስትራክሽን፣ በፍየል እርባታና በድልባን እንዲሁም በዕጣንና ሙጫ ማለት ነው። ዕጣንና ሙጫ ሰፊ ጸጋ ያለበት ስለሆነ በቅርቡ በዚህ ዓመት በአዲስ የተጀመረ ተግባር ስለሆነ በዚህ መንገድ ተግባሮች የተከናወኑ ናቸው ማለት ነው።
ጽሕፈት ቤቱ በወረዳው ከሚገኘው የምግብ ስርዓት ማጠናከሪያ ፕሮግራም RSFP ፕሮጀክት ጋር በመተባበር በመቃ ቀበሌ ለተደራጁ 15 ወጣቶች 37 የድል በሬዎችን አስረክቧል።
አለባቸው ሳሙኤልና ጓደኞቹ በከተማ ግብርና በበሬ ድልባ ንብረት ሽርክና ማህበር ነው የተደራጁትኝ። የአባላቱ ብዛት ወንድ 7 ሴት 8 ድምር 15 ነው። 37 በሬ ተገዝቶ የተሰጠበት ሁኔታ አለ ማለት ነውና አጠቃላይ ይህ ፕሮጀክት ተግባራዊ እንዲሆን ባለድርሻ አካላትን ሙሉ በሙሉ ማመስገን እንፈልጋለን።
በዝቅተኛ የኑሮ ደረጃ የሚገኙ የህብረተሰብ ክፍሎችንና የሴቶችን ተጠቃሚነት ለማረጋገጥ አልሞ እንደሚሰራም የፕሮጀክቱ አስተባባሪ አቶ ቸኮል ቀናው ተናግረዋል።
በምግብ ራስን መቻልና የተጠናከረ የምግብ ስርዓት በፕሮግራሙ ወረዳዎች እንዲኖር ማስቻል ነው አንዱ ዓላማው። ሌላኛው ዓላማው የገጠር ወጣቶች ስራ እድል ፈጠራ ላይ አልሞ የሚሰራ ፕሮግራም ነው። አንዱ የሴቶችን ተጠቃሚነት ማረጋገጥና ሴቶችን ወደፊት በስርዓተ ምግብም በለው በሌሎች ነገሮች ግንባር ቀደም እንዲሆኑ ማስቻል ነው አንዱ። ሌላኛው የግብርናን ማዘመን ነው።
ፕሮጀክቱ በአማራ ክልል ባሉ 48 ወረዳዎች እየሰራ እንደሚገኝ የጠቀሱት አቶ ቸኮል በመተማ ወረዳ መቃ ቀበሌ በእንስሳት ማድለብ በማህበር ለተደራጁ ወጣቶች ከ1.2 ሚሊዮን ብር በላይ ድጋፍ አድርጓል ብለዋል።
ፕሮጀክቱ የሚሸፍነው 75% ነው። በአዲስ ለሚቋቋሙ 75% ይሸፍናል። ከዚህ ውስጥ በዚህ እንደምታዩትኝ የኛ በአዲስ የበሬ ድልባን ማቋቋም 1,265,625 ብር በመሸፈን የምታያቸውን በሮች ገዝቶ በማስረከብ ላይ የሚገኝ ፕሮጀክት እንደሆነ ነው የሚለው።
የመተማ ወረዳ ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ አቶ ግዛት ሰረጸ ለወጣቶች ዘላቂ የስራ ዕድል ለመፍጠርና የኢኮኖሚ ተጠቃሚነታቸውን ለማረጋገጥ በትኩረት እንደሚሰራ አረጋግጠዋል።
ተቋሙም አጠቃላይ አመራሩም አስተባባሪውም የተጀመረውን የስራ ዕድል ፈጠራ ልዩ ትኩረት ሰጥቶ ቀጣይም ክትትል እያደረጉ መሄድ መቻል እንዳለብን እናምናለን። እሱን ለማድረግም ቁርጠኛ ነን። ፕሮጀክቱ የሚሰጠንን እድሉን ለመጠቀም ዝግጅት አድርገናል። በየደረጃው ካሉ አመራር ጋርም የጋራ እያደረግን የሚጎሉ ነገሮችን እየሞላን ትኩረት ሰጥተን እንሰራለን ብለን እናስባለን።
የስራ ዕድል የተፈጠረላቸው ወጣቶች ለተደረገላቸው ድጋፍ አመስግነው በቀጣይ በስራው ውጤታማ ለመሆን እንደሚሰሩ ተናግረዋል።
ከዚህ በኋላ ደግሞ ያው ከብቶችን አደልበን ወይም ደግሞ አወፍረን የተሻለ ለውጥ አምጥተን ከተቀበልነው ገንዘብ በላይ እጥፍና ከዛም በላይ ሆኖ ለሌሎች ወጣቶችም የስራ ዕድል ፈጣሪ ለመሆን እየተንቀሳቀስን ያው እንሰራለን።
እኛ ከምንም ተነስተን መንግስት ድጋፍ አድርጎልና ወደዚህ እንድንመጣ እድሉን አግኝተናል። አሁንም በድጋሚ አመሰግናለሁ። ቦታ የማድለቢያ ቦታ ሰጥቶናል። አሁን ቦታችን እኛ አስከልለን አጥረናል። ዘበኛችንም አዘጋጅተን ቀጥረናል። አሁን ምንገባው ወደ ስራ ነው በቃ ምንገባ።
ፕሮጀክቱ የተጠናከረ የምግብ ስርዓትን ከማሻሻል ባሻገር የገጠር ስራ ዕድል ፈጠራ ላይ በትኩረት ይሰራል።